ሰላም ሰላም ውድ ተከታታዮቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ውድ ተከታታዮቼ ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች share፣ comment በማድረግ like በማድረግ ተባበሩኝ ማለት ነው። ዛሬ የግድግዳ ምጣድ ይዤላችሁ መጥቻለሁ። የግድግዳ ምጣድ እንዴት ነው የምንጠቀመው አብረን እናያለን ማለት ነው። በጣም አሪፍ ነው። ምክንያቱም ለቦታም በጣም ቆንጆ ነው። በተለይ kitchen ጠባብ ለሆነ ሰው በጣም አሪፍ ነው ማለት ነው ውድ ተመልካቾቼ። ስለዚህ አብረን እንየው አጠቃቀሙን ማለት ነው ውድ ተመልካቾች። ምጣዲቱ እንግዲህ እንደምታዋት እንደዚህ ናት ማለት ነው። ማለት ከ normal ከማንኛውም ምጣድ ምንም ልዩነት የለውም፣ ተመሳሳይ ነው። ልዩነቱ ግድግዳ ላይ በመሰቀል ብቻ ነው ማለት ነው። እንዴት ነው የምንጠቀመው የሚለውን ደግሞ አብረን እንይ ማለት ነው ተመልካቾቼ። ይኸው እንደምታዩት ግድግዳ ላይ የተሰቀለ ነው። ይሄ ከላይ ያለው ደግሞ እንትኑ ነው ማለት ነው፣ አክምባሎ ነው ግጣሙ ማለት ነው። ስለዚህ አሁን እሱን እናነሳለን። እንዴት አድርገን ምጣዲቱን መዘርጋት እንዳለብን አብረን እናያለን ማለት ነው ተመልካቾቼ። ይኸው እንደምታዩት ከእንትን እንደ ቁልፍ ነገር አለች የምንከፍታት፣ እሷን ወደ ታች ሳብ አድርገን ስንስባት ትከፈታለች ማለት ነው። ውድ ቤተሰቦች በጣም ኃይል ይጠይቃል። ስለዚህ ቀስ አድርገን እንከፍታለን ማለት ነው። ስለዚህ ተከፈተ እንደምታዩት። አሁን ቀስ አድርገን እንዘረጋዋለን ማለት ነው። ምክንያቱም ምንም የሚሆነው ነገር የለም ከግድግዳው ጋር አንድ ላይ የተያያዘ ስለሆነ ማለት ነው። በሚስማር የተመታ ነው። ምጣዱ እንደምታዩት ይሄን ይመስላል ውድ ተመልካቾቼ። ይሄ ሰንሰለት አለው። ምክንያቱም የሚታጠፈው በሰንሰለቱ ምክንያት ነው፣ የሚዘረጋውም በሰንሰለቱ ምክንያት ነው ማለት ነው። እንደ ሰንሰለት ነገር አለው እንደምታዩት። ስለዚህ ከግድግዳው ጋር ደግሞ ሌላ ብረት የተመታ አለ። ያው ሚስማሩን አሳያችኋለሁ። ግድግዳው ላይ ከላይም ከታችም አራት ቦታ ላይ ይመታል ከግድግዳው ላይ ማለት ነው። ስለዚህ የሰንሰለቱ ለመታጠፍና ለመዘርጋት እሱ ነው የሚያስፈልገው ማለት ነው። ይሄ የምታዩት ኤሌክትሪኩ ገመድ ነው። እዚህ ጋር በውስጥ ገብቶ ነው የተያያዘው ማለት ነው። ውድ ቤተሰቦቼ እንዳልኳችሁ አራት ቦታ ላይ ነው በሚስማር የሚመታው። ከዛም ስናጥፍና ስንዘረጋ ይሄ ሰንሰለቱ ሲታጠፍ ስብስብ ብሎ ውስጥ ይገባል። ሲዘረጋ ደግሞ እንደምታዩት ወጥሮ ይዘዋል ማለት ነው። ሰንሰለቱ ነው ወጥሮ የሚይዘው ምጣዱን። ስለዚህ እንደምታዩት ምጣዲቱ ይችን ትመስላለች። እዚህ ጋር ማብሪያና ማጥፊያ የራሱ አብሮ የሚሰራ አለ ማለት ነው። እነሱ ናቸው ለራሳቸው መጥተው ግድግዳ ላይ የሚሰሩልን። ስለዚህ ከ kitchen cabinet ው ብዙ ከፍታ አለው ወደ ላይ ስንጋግርና ስንጠቀም ግለት ስለሚኖረው ትንሽ ከፍ አድርገው ነው ከ kitchen cabinet ው የሚሰሩት ማለት ነው። ከስር የተለያየ ነገር ወይንም ደግሞ እንደዚህ kitchen cabinet ለማሰራት ይመቻል ማለት ነው። የግድግዳ ምጣድ ስንጠቀምና በጣም አሪፍ ነገር ነው። በጣም ጠቃሚ ነገር ነው ማለት ነው። ስለዚህ ያው እንደምታዩት አክምባሎም ከቆርቆሮ ነው የተሰራው። ምንም እንትን የለውም፣ የሚከብድ ነገር አይደለም፣ ቀላል ነው። በማንኛውም ቦታ መገጠም ይችላል ማለት ነው ውድ ቤተሰቦቼ። ስለዚህ በጣም ቀላል ነው፣ ለአጠቃቀምም በጣም አሪፍ ነው። በዛ ላይ ደግሞ እንዳልኳችሁ ቦታችን ጠባብ ከሆነ ለቦታ ቁጠባ ይመቸናል ማለት ነው ውድ ቤተሰቦቼ።
ስለዚህ ይሄ ከታች እንደ ብረት ያለው ወደ ላይ ይዘን የምንዘጋበት ነው ወይንም ደግሞ የምንከፍትበት። ከዛም በተረፈ ደግሞ አክምባሎ ላዩ ላይ ይቀመጣል ማለት ነው። አሁን እየዘጋሁት ነው ማለት ነው። ወደ ግድግዳው እያስጠጋሁትና እያቆምኩት ነው ማለት ነው። ስለዚህ ይቺ ብረቷ ከዛኛው ብረት አለ ግድግዳው ላይ የተሰራችና እዛች ውስጥ መግባት አለባት ማለት ነው። እዛ አስገብተን ነው የምንቆልፈው። ከዛ ካላስገባ ነው ያው በኃይል ከሆነ ግንጥል ይላል ማለት ነው። በጥንቃቄ እርግጠኛ ሆነን እዛ ውስጥ መግባቱን እርግጠኛ መሆን አለብን ማለት ነው። ይሄው አስገብቼዋለሁ ማለት ነው። ይህን ይመስላል። በጣም ጥሩ system ነው ማለት ቦታ ጠባብ ለሆነ ሰው በጣም አሪፍ ነገር ነው እላችኋለሁ። ውድ ተከታታዮቼ ምናልባት ምጣዱን አይታችሁ መግዛት ፈልጋችሁ ዋጋው ስንት ነው ብላችሁ የምትጠይቁኝ ከሆነ 4500 ብር ነው ማለት ነው። ዋጋውን በጣም አሪፍ ነው። ከዛኛው ምጣድ ምንም የተለየ ነገር የለውም ዋጋ። ያኛውም 4000 ብር ነው፣ ይሄኛው 500 ብር ነው ልዩነቱ። ስለዚህ ይሄ በጣም ቆንጆ እቃ ነው ብዬ ነው የምነግራችሁ ውድ ተመልካቾቼ። ለቦታም ደግሞ እንደምታዋት ምንም የሚይዘው ነገር የለም ግድግዳ ላይ ስለሆነ ከታች የተለያየ ነገር መጠቀም እንችላለን። አሁን በአንድ በኩል እንደምታዩት kitchen cabinet ያለው፣ በአንድ በኩል ደግሞ ስቶቭ ምድጃ አለው ማለት ነው። እና ያው በምንጠቀም ሰዓት ምድጃውን ለመጠቀም አይመችም እንጂ እንጀራ ካልጋገር እንደዚህ ወደ ላይ ታጥፎ ምድጃውን መጠቀም እችላለሁ ማለት ነው። ትንሽ ከጎን በኩል ከታች ነው ያለው ማለት ነው። ይኸው እንደምታዩት በአንድ በኩል ደግሞ kitchen cabinet ነው ያለው እና በጣም አሪፍ system ነው ውድ ተመልካቾቼ። እንዳልኳችሁ ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች ደግሞ ትብብራችሁን አሻለውና ተባበሩኝ ማለት ነው። Like ም share ም በማድረግ ማለት ነው። ውድ ተመልካቾቼ በተመሳሳይ ስራ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ሁኑልኝ። እንግዲህ አንዳንድ ነገር አሳያችኋለሁ፣ ሀገር ውስጥ ያለውን ነገር አብረን እናያለን ማለት ነው ተመልካቾቼ። እና ይህንን ይመስላል። ከዚህ በተረፈ እንዴት አድርገን እንደምንጋግር ደግሞ በቀጣይ ቪዲዮ ይዤላችሁ እመጣለሁ ተመልካቾቼ። በጣም ቀላል እንደሆነ አሳይቻችኋለሁ። ስንጋግርም በቁመናችን ልክ ስለሆነ የሚሰራው ምንም አያስቸግርም። እንዴት መጋገር እንዳለብን እናሳያችኋለሁ ማለት ነው ተከታታዮቼ።